ሰላም ወዳጆቼ፣ እንደምን አላችሁ? አዲስ ቻናል ነው። በዚህ ቻናል በአይነታቸው ልዩ የሆኑ የተመረጡ የመጽሐፍ ትረካዎች ይቀርቡበታል። አብራችሁኝ እንድትሆኑ ጠይቃችኋለሁ። እንግዲህ የዛሬውን በብዙዎች ዘንድ የተወደሰውን የሱሌ አደም አልፎ አላለፈ በሚል ርዕስ በ2011 ዓ.ም የተሰናዳውን በሶስት ክፍል አዘጋጅቼ አቀርብላችኋለሁ። ተከታተሉኝ። አብሽር። ቅዳሜ ወደ ረፋድ መንደርደር ስትጀምር ያኮረፈ ፊቴን ይዤ ከቤቴ እወጣና ሳምንታዊ ጋዜጦችን ለማንበብ ወደ ፒያሳ አመራለሁ። ስደርስ ለጋዜጣ ደንበኛ ዘከርያ ደውዬ ጋዜጦች፣ መጽሔቶች ለንባብ የበቁ አዳዲስ መጽሐፍቶችን ሰብስቦ ያመጣልኛል። መጽሐፍቶችን መርጬ የሚሆኑኝን እሸምትና ጋዜጦችን ደግሞ ቡና እየጠጣሁ አነባቸዋለሁ። ጋዜጦችንና መጽሔቶችን ከመልመዴ የተነሳ አንዳንድ አምዶች ከሳምንት ሳምንት ይዘው የሚወጡትን ድረስ ከመገመት አልፌ ስለ ይዞታቸው እርግጠኛ እየሆንኩ ስለመጣሁ ገረፍ ገረፍ አድርጌ አልፋቸዋለሁ። ተመሳሳይ ዘፈን ይሆኑብኛል። አንድ አይነት ዘፈን አይሰለችም ብዬ ራሴን ጠይቃለሁ። ሌላ ቀን እንደማደርገው ዛሬም ሳነብ ቆይቼ ወደ ቤቴ ለመመለስ ተነሳሁ። የተጠቀምኩበት ሂሳብ ለመክፈል ወደ ዘኪ ሲሄድ በቅርብ ርቀት አንድ ሰው ጋር ቆሞ አየሁት። ሰውየው እጅግየው የተተረተረ ሹራብ፣ ያደፈ ሱሪና የተሸራመ ማዳፋ ሸራ ጫማ የለበሰ ነው። እድሜው ትልቅ ቢመስልም ገና የሀያዎቹ መውጫ ላይ ያለ ወጣት መሆኑን ከቆምኩበት በኩል የሚታየኝ ግማሽ ፊቱ ነገረኝ። ሂሳብ ለመክፈል ስቀርባቸው የወጣቱ ግማሽ ፊት የነገረኝ ሙሉ ፊት ደግሞ ገለጸልኝ። 50 የሚሸሹ 50 የሚቀርቡ ድንጉጥ እርቡትቡትና አፋርታም አይኖች፣ ግራጫ የስጋት ቀለም የተቀባ ፊት፣ ሁሉ ነገር በጸጸት የተበላ የህዳሴ ዶሴ አንድ እጁ ጅማት እንደሌለው እንደ ባዶ የሹራብ እጅጌ ቁልቁል ተዘርግቶ የቀረ ካየሁት ጀምሮ ቁልቁል ተዘርግቶ እንዴ እንኳን ሽቅብ ያልታጠፈ ቀኝ እጅ በትኩረት ሳየው ቀኝ እጁን ያጣ መሰለኝ። የህዳሴ ዶሴ ያደፈና የተበጣጠሰ መልክ ያለው ግን ያረገዘ ካኪ ወረቀቱ ላይ ለጥፎ በግራ እጁ ይዟል። ከእንጨት ተፈልፍሎ የተሰራ መስቀል ይዞ በቀጫጫ አንገቱ ዙሪያ የታሰረ የእምነት መገለጫ ማተቡ አንገትየው ላይ በተበላው ሹራብ ላይ ብቅ ብሎ ይታያል። መጣን ቀረን የሚሉ የጺም ቡቃያዎች የተዘሩበት ፊት ጥሙግ ያለ ከዚህ በፊት ጀርባ ያደፈጠ ሰሚ ፍለጋ በመንከራተት የባዘነ ወኔ አለ። አንዴ ላስቸግርህ ጋሼ ብሎ ጠየቀኝ ዘከርያ። ምን ነው ዘኪ፣ ምን ልተባበር አልኩት በችኮላ። እስኪ አናግረው በእናትህ ብሎ ባገጩ ወደ ልጁ ጠቆመኝ። ልጁን እየቀረብኩ ወንድም ምን ልርዳ አልኩት። አይ አለና ሊናገር የነበረውን አፉ ላይ ገደለው። የቸገረው መሰለኝ። መጠየቅ ከብዶት የሚንቆራጠጥ የወንዜን፣ የአባይን፣ የአዋሽን፣ የተከዜ ልጅ ማየት ሞቴ ነው። ኪሴ ገብቼ ያለኝን ላካፍለው ልቤ ሲገፋኝ እንትን ነው ብዙ አጫጭር ታሪኮች ጽፌ ነበረ እና የሚያሳትም ፍለጋ ሳናግረው ነው የመጣኸው አለኝ በፍጹም ትህትና። ያየሁትን የሰማሁትን ነገር ተካዥ ልቤ ላይ ቆሞ እንዳልናገር ከላኝ። ከህትመት የሚገኝ ምንም አይነት ገንዘብ አልፈልግም ብሏል አለ ዘኪ። ደነገጡ። ገንዘብ አልፈልግም ብዬ ራሴን ጠየቅኩ። በድንገት ያመለጠኝ ጥያቄ ነበር። ዘኪ መገረሜን ሲያይ ሳቅ ከጀለው። በሳቁ የታጠቀው ስላቅ ደግሞ የሚረባ ጽሑፍ አይመስለኝም፣ ብቻ የሆነ ነገር ብለህ ከዚህ አባርልኝ የሚል ነው። በዚህ ጊዜ የተጻፈ ነገር ይዞ ገንዘብ አልፈልግም አለ እንዴ አልኩ በድጋሚ። ዘኪ የተናገረውን እውነቱን እንደሆነ ለማረጋገጥ አዎ እንዲያነቡ ብቻ ነው የምፈልገው አለ ወጣቱ። አይኖቼ ከምድር ያልሆነ ሰው እንደሚያዩ ሁሉ አፈጠጡበት። ምን አይነት መላ እንደምሰጠው ግራ ገባኝ። ዘከርያ መፍትሄ እንደማላጣ ተማምኖ የምናገረውን በጉጉት ይጠባበቃል። ማተሚያ ቤት ያለው ወዳጅ ወላ ዘመድ የለኝም እንጂ ተያዥ ሁኜ ባሳተምኩለት ደስ ባለኝ ነበር አልኩኝ። ይዛቸዋል ግን ብዬ ጠየቅኩት። ከምንም ነገር በላይ የእሱ ሁኔታ አሳዘነኝ። ፈሪ አይኖቹ ይንተባተባሉ። በደረቱ ለጥፎ የያዘው ካኪ ላይ አይኖች አረፉ። አዎ ይዣቸዋለሁ አለና ካኪውን በሁለት እግሮቹ መሃል አጣብቆ ይዞ ከእርጉዝ ካኪው ውስጥ አንድ መዞ አወጣና አቀበለኝ። ያቀበለኝ እጁ ጓደኛ ጊዜ እንደሚቆጥር ፔንዱለም ወዲያና ወዲህ ተመናተለ። ህዋሳቶቹ ደንዝዘዋል። አልታዘዝ ብለውታል። 700 ጊዜ ታጥፌ ሰው መሆን ርቆኝ አይኖቼ ሲንከራተቱ ባቀበለኝ አጭር ታሪክ ላይ አረፉ።
ቆሎ የመሰለ የሚያምር የእጅ ጽሑፍ ግራ እጁ ይጽፋል ማለት ነው ብዬ ራሴን ጠየቅኩ። በስቴፕላር የተመቱ 6 ቅጠሎች ናቸው። በብዙ ሰው እጅ ስለታሹ ከንፈራቸው ሽቅብ የተንከፈረረ ሂዶ መሸብለል ጀምሯል። ወረቀቱ ላይ እጄ ላይ ሲገባ አብሽሩ አይፈቱ ሊላ የሚል ርዕስ ይዟል። ተአምር ነው። እኔ ሙስሊም ነኝ። ቀና ብዬ አየሁት። መስቀሉ እንደያዘ ማተቡን በቦታው አለ። መልሼ ወረቀቱ ላይ አቀረቀርኩ። ወዲያውኑ የማንበብ ፍላጎት አደረብኝና ባነበው ትፈቅዳለህ ስል ጠየቅኩትኝ። እንኳን ያልታተመውን የታተመውን በሚሰረቅበት ዘመን እንዲህ መጠየቄ አውቃለሁ፣ አግባብ አልነበረም። ከጠየቅኩት በኋላ አፈርኩ። እሱ ግን ጉጉቴን በማየት ችግር የለውም አንብበው አለኝ። ወዲያው ዘኪ የተቀመጠበት ወንበር ለቆልኝ ተነሳ። ልጁ ፊት ለፊቴን የህንፃው ደረጃ ጠርዝ ላይ ተቀምጦ ይጠብቀኝ ጀመር። በባህር ተሻግረን ከሀገር እንወጣለን የሚሉ አብሮ አደጎቼ ጋር ነው ወደ አዲስ አበባ የመጣሁት። ሰሞኑን ተይዞ የነበረውን የመንደራችን ፋሽን ከባህር ሄዱ ብቻ ነበር። ተሳክቶላቸው ደወሉ ብቻ ነበር። የአያ ሻግሬ ልጅ ለአባቱ ወፍጮ ተከለ፣ መኪና ገዛ ብቻ ነበር የቀረው። ኮበሌ ተሳቀቀ። በቡድን በቡድን እየሆነ አካባቢውን ይሰወር ጀመር። በበኩሌ አሽሙር ሁሉ የሚረብሸኝ ሆነ። ስትልካኝ ብትውል የልቧ የማይደርሰው ጎረቤታችን ጀምሮ እስከ ወላጆች ድረስ አሸሞሩብኝ። አሽሙራቸውን የልቤን ክዳን ሽቅብ ሲገፋው ግን መሄድ ከአካባቢው መሰወር አለብኝ አልኩኝ። ከአብሮ አደጎቼ ጋር ጠፋሁ። አብሬያቸው ብነሳም ገንዘብ ስለሌለኝ ከአዲስ አበባ አላለፍኩም። አዲስ አበባ ከመጣም በኋላ እስከሚሄዱ ድረስ አብረን ሰነበትን። ጓደኞቼ ሲዘጋጁ ከርመው ያጠራቀሙትን ገንዘብ ነበራቸው። ቤተሰቦቻቸው የአንዳንዶቹ ካልሆነ በቀር ልጆቻቸው እንዲሄዱና እንዲያሳልፉላቸው ይፈልጋሉ። እኔ ግን ምንም ሳልይዝ ነው ድንገት ወጀብ ገፍቶ ያመጣኝ። ለዚህ ቀናት አብረውኝ ስለቆዩ አልቸገረኝም ነበር። መሄጃቸው ደርሶ የነበረ ጊዜ ግን እነሱ ወደ ሰላሙ ሀገር የሄዱ ይመስል ለእኔ ሲጨነቁ አየኋቸው። ሞኞች አልኩ ለራሴ። አንዱ ሹራቡን አውልቆ ሲሰጠኝ፣ ሌላኛው ደግሞ ምንም አይሰራልኝም ልበሰው ብሎ ትርፍ ቦላሌውን ሰጠኝ። ከአብሮ አደጎቼ ጋር የምር ልንለያይ እንደሆነ ገባኝ። ከመለያየታችን በተጨማሪ ባህር ላይ ምን ያጋጥማቸው ይሆን የሚለው አሳሰበኝ። ስንሰማ የሰነበትነው የባህር ወንበዴዎች ፈተና፣ የአራጆች መከራ ያጋጥማቸው ይሆን የሚለውን አስጨነቀኝ። ሀገር ሆድ ውስጥ ያለ አዲስ አበባ በሚባል ሰፊ ባህር ውስጥ ብቻዬን ዋኝቼ እንደምሰምጥ አልጠረጠርኩም ነበር። ብቻ ሄዱ፣ አብሮ አደጎቼ ሄዱ። ቸር ያቆየን ተባባልን፣ ተሰነባበትን፣ ተላቅሰን ተለያየን። ከሄዱ በኋላ ብቻዬን የምሰራው ነገር መላው ጠፋኝ። አሁን ገና ብቸኝነት ጓዙን ጠቅልሎ እንደመጣ ገባኝ። ሙያው ቸገረኝ። አብሮ አደግ መሸሸጊያ እንደነበረ ገባኝ። የሀገር ሰው የምለው የኢትዮጵያ ልጅ ሁሉ ባዕድ ሆነብኝ። የሚይዝ የሚጨብጠው አጣው። በሕይወት የሌለው ይመስል ሀገር ሙሉ ሰው ተባብሮ ረሳኝ። ድንግርግር እንዳልኩ ሁለት ሰንበት አለፈ። እነ ባህሩ አዳሩ በኪሴ ያደረጉልኝ ገንዘብ ተሟጠጠ። የቀን ስራ ሰራ ብዬ ወዲያ ወዲህ አልኩ። ከ3 ቀን በኋላ ሰራተኞች በማልዳ ቀጣሪ ጥበቃ የሚቆሙበት ቦታ ሰው አመላክቶኝ አገኘሁት። ወንዱና ሴቱ አብሮ ተኮልኩሏል። ቀስ ብዬ ተጠግቼ ቆምኩ። በኋላ ብሰማ ሻሂ ቤት አስተናጋጅ፣ ብሰማ ብስኩት ጠባሽ፣ ብሰማ እቃ ጣቢ፣ እናቴ ወዲህ አልኩና ተዛ ሸሽቼም ሸክም ፍለጋ ጀመርኩ። በዛው ስራ ይሆን ሆነ። አንድ ቀን ተሳክቶልኝ ደህና ስሸቅል፣ አንድ ቀን ደግሞ ድህነቴ እንዳልረሳት ነው መሰል ተኪሴ ያለውን ሲያግዘኝ ይውላል። ስራ ሲጠፋ የዕለት ሲሳይ ስለሚቸግር ፈተናው ቀላል አይደለም። ደግነቱ የጉልበት ሰራተኝነት ውስጥ ባልተጻፉ ሕጎች መተዳደር አለ። ተሳክቶለት ስራ የሰራ ሰው ብቻውን አይበላም። አንድ ሰሞን አንድ ቦታ አብረው ከሰሩ በኋላ የእናት ልጅም ቢሆን እንደዛ አይነት ወንድም አይሆንም። መቀራረቡ እየጨመረ ይሄድና የሆድ የሆድን ማውራት ደረጃ ላይ ይደረሳል። ለማንም የሚያወሩትን ሚስጥር ያወሩታል። ስላለፈው ተነስተው እስከሚመጣው ዘመን ምኞት ድረስ ከራስ ጋር እኩል ያውቃል። ባድነት ከስሞ ባልንጀርነት ያብባል። የልብ ጩኸትንም ይሰማል። ረሃብ የቀሰቀሰውን ወስፋት ጩኸት እኩል ያዳምጣል። አንድ ሰሞን ስራ ከናካቴው ጠፍቶ ባልንጀሮቹ ሁሉ ቸግሯቸው ነበር። በየፊናቸው ስራ ፍለጋ የተበተኑት ጊዜ ነበረ። የለመዱትን አካባቢ መልቀቅ ለችግር ያጋልጠኛል ብዬ እዛው ስራ ስጠብቅ ጠራራው ፀሐይ ባናቴ አለፈ። ስሙኒ የስራ ስላልነበረ ሲመለሱ አፋቸው ኮችሮ አየኋቸው። በጥቁር ፌስታል የሆቴል ትራፊ በቅጥል ስሙ ቡሌና ፈውስ ብለው ይጠሩታል።
ይዘው መጡ። ሲጠሩኝ መሄድ ፈልጌ ነበረ። በስማም ቀፈፈኝ። ሊያገበኝ ተናነቀኝ። ኪሴ የነበረችውን አንዲት አንዲት ብር ሻይ ጠጥቼ ቆያለሁ ብዬ ብዙ ጊዜ ቁርስ እንበላባት ወደ ነበረችው የፒያሳዋ አላሙዲ ሰፊና አረንጓዴ እጥር ስር ወደምትገኘው ዝናሽ ሄድኩ። ስደርስ ዝናሽ የለችም። የቀን ሰራተኛው ስራ ሲቀዘቅዝ የእሷም ቀዘቀዘ መሰለኝ፣ በቦታው አልነበረችም። ስናሳዝን አልኩ። እኛ ጉልበታችን የሚከራይ የአገር ልጅ ስንጠብቅ፣ እሷ ደግሞ የእኛን መምጣት ስትጠብቅ አጥር ስር ትውል ነበር። ዝናሽስ ብዬ ጠየቅኳት። ስሟን የማላውቀው ሙስሊም ሻሂ ሻጭ ልጅ። ይህን ስጠይቃት አንድም ቀን ቢሆን እሷ ዘንድ ሻይ ጠጥቼ ስለማላውቅ ይሉንታ አይኖቼን ሸበባቸው። ሰሞኑን እኮ ጧት ጧት ነው የምትመጣው አለችኝ። ንግግሯ ውስጥ ቅርብነት አለ። ቅርብነቷ ውስጥ እህትነት አለ። እህትነቷ ውስጥ ደግሞ ገበያ ጠፍቷል እኮ የሚል ትርጉም አለ። ከቀረች ይባስ ያለችው አሳዘነችኝ። ዝንቦች እያባረረች ብቻዋን ተቀምጣለች። ና ቁጭ በል ሻይ ጠጣ አለችኝ። በቀጫጫ እጇ ወደ ድንጋይ ወንበሯ እያመለከተች ዝናሽ ባትኖርም ነገ ስትመጣ እሷ ዘንድ ትጠጣለህ የሚል ስውር ንግግሯ ልቤን ደቃችው። ሶስታችንም አላሙዲን አረንጓዴ አጥር ስር ነጭና ጥቁር ሕይወት አስጠልሎን ተገናኝተናል። ስሜን አታውቀውም፣ ስሟን አላውቀውም። ምናልባት በዚህ ሀገር ስም ዋጋ የለው ይሆናል። ስምሽ ማን ነው አልኳት። ሁለት ትላልቅ ድንጋዮች እንደ እግር ተጠቅማ ወደ አስቀመጠችው የጣውላ ወንበር እያመራሁ የፔርሙስ ሻይ እየቀዳች ፈገግ ብላ ሽኩሪያ አለችኝ። ቀትር ቀስቱን ወድሮ የሰው ልጆችን ገላ እየገሸለጠ ባለበት ሀሩር ሰዓት ረሃብ ተጨምሮ ውስጤን ይነክሰኛል። ሻይዋን ተቀብዬ አንድ ጊዜ ፉት አልኩና መሬት ሳስቀምጥ ብስኩቶቹ ከያዘው ቢጫ ፌስታል በሳህን ሁለት ብስኩቶች አድርጋ አመጣችልኝ። ቀና ብዬ አየኋት። ገንዘብ የለኝም። አይ አሁን በልቼ ነው ለሻሂ ነው የመጣው ሽኩያ አልኳት። በአጠራሬ ነው መሰል ከት ብላ ሳቀች። መሳቅ ጀመረች። ሳቋን ሳትጨርስ እስኪ ሽኩሪያ በል ብላ ጠየቀችኝ። በትክክል አልኩላት። አሁንም ፈገግታ ውስጥ ናት። ፈገግታዋ እንደ አመሻሽ ፀሐይ የግብአት ጊዜው ደርሶበት በአይኖቿ በኩል ሊጠልም እያቃተተ አብሽር ገብቶኛል ደግመህ ብላ አለችና ከሻዩ ጎን አስቀምጠው ወደ ቦታዋ ተመለሰች። አጣብቂኝ ውስጥ ወደኩ። ከበላሁት ገንዘብ መክፈል አለብኝ። ገንዘብ ደግሞ ለሻይ ብቻ ነው ያዝኩት። እንዳልነካሁት ስታይ አብሽር ብትሰራ ትሰጠኛለህ አለችኝ። ምንድን ነው ጉዱ ሳይነጋገሩ መግባባት ብዬ ራሴን ጠየቅኩ። አፈርኩ፣ ደግሞ አዘንኩ። ከደረቀ ከንፈሬ ላይ ተቀርፍቶ ሽቅብ የተንከፈረረ ፍንክትክት የከንፈሬ ቆዳ አለ። እሱ ነግሯት ይሆን? ሴት ልጅ በመሆኗ እንደ እናቴ ገጼን አንብባው ይሆን? ስላወቀች ቢከፋኝም ቀሎኛል። ቢቀለኝም ሁኔታዋ ይበልጥ አሳዝኖኛል። በቃ ነገ ስሰራ እመጣለሁ አልኳት። ቀና ብላ እያየችኝ ኧረ አብሽር አለች ደግማ። ይህን አብሽሯን ብታቆምልኝ መልካም ነው። ሌላ ነገሬን ትቶ ልቤን ነው የሚመታኝ። ብስኩቱን ከሳህኑ አንስቼ መግመጥ ጀመርኩ። ልዘዝ ለዘዝ ብሎ ፀሐይ ቃናውን ቀይሮታል። በሻይ አዋዛውት፣ ቃናው አልተቀየረም። ጆሮዬን ደፍኛ አላመጥኩት። እንደ እዥ የሚል ነገር እየተሰማኝ በትከሻና በትከሻዬ በኩል ወደ ጆሮቼ የሆነ ነገር እየወረኝ ዋጥኩት። ሽኩሪያ ሲገፈንለኝ አያየች መሰለኝ። ሰረቅ አድርጌ አየኋት። ቀሚሷን ወደ ጉልበቷ ስር ሽርጥ አድርጋ ሳፋ ውስጥ ያሉ ብርጭቆቹን ታለቀልቃለች። ከጧት ጀምሮ አልሰራችሁም አልኳት። እኔ ዘንድ ትንሽ ነበረ፣ ዝናሽ ዘንድ ግን ብዙ አይደለም አለች ቀዝቀዝ ብላ። ሁለተኛውን ብስኩት ለአመሻሽ እንዲሆነኝ ቀስ ብዬ ወደ ኪሴ ከተትኩና የቀረውን ሻይ ጨልጬ እጄን በእጄ አብሼ በኪሴ ያለችውን አንድ ብር ላወጣ ስል ወላሂ አብሽር ነገ አንድ ላይ ትከፍላለህ አለችኝ። ኧረ ይሄስ ነገር አብሽር ብዬ ገረመኝ። በሰላም ዋይ ሽኩሪያ አልኩና መንገድ ተሻገርኩ። ስሟን ስጠራ ምላሴ መደነቃቀፉን ሰምታ ፈገግ አለች። ወደ ባልንጀሮቼ እየሄድኩ ሳለ ድንገት ከታክሲ የወረደ ሸክም አየሁ። በርሬ ወደ ሸክሙ ሄድኩ። ለያዘው አልኳት ባለ ሸክሟን። እንደ ገማች እጆችን እቃውን መረመሩ። ትችለዋለህ ስትል ጠየቀችኝ። በድጋሚ እንደ ማሳት አደረግኩና እችለው እንደሆነ ፈተሽኩት። ጤፍ ነው። ባልበላ እንጀቴ በስንጥር እጆቼ ሊንቀሳቀስ ስላልቻለ እኔው ተወዛወዝኩለት። ስወዛወዝ የምችለው መስሏት መድኃኔዓለም አልኩና ለማዋደድ ምን ነው ካልቻልከውም ሌላ ሰው ይፈለግ አለች ባለጓዟ። እረ እችለዋለሁ እሱስ ብዬ የታክሲ ረዳቶች አሸከሙኝ። ቀና ስል ተየት በኩል እንደመጣ ያላወቅኩት ምሳውን ቅልጥም ቀይ ወጥ የበላ ካልቾ መቀመጫዬን አገኘኝ። ዙሪያ አየሁ። ሸክሙ አንገቴን ቀብሮት እስከ መታጠቂያቸው ካልሆነ ከዛ በላይ ያለውን አይታየኝም። ምንም ሳልል ዙሬ መንገድ ስጀምር እንዴት ትመታዋለህ ብላ ባለጓዝ ከመታኝ ሰው ጋር ገጠመች። ፖሊስ አመጣለሁ ብላ ተገለገለች። ሸክሟ ጀርባዬ ላይ ተዘናፍሎ እሷ ትጣላለች የጠቀመችኝ መስሏት አልኩ ለራሴ። እህቱ ግርግር ለሌባ ይመቻል አለ አንዱ የተረተ። ቀጥሎ የተሸከመው ልጅ በግርግር መሀል እየገባበት ቢጠፋ ብሎ አንድ አድርባይ ደግሞ ነገራት። ስሜቱን ያጣጥሙ ኮካ በየቦታው በዝቷል። ጆሮን ከከፈቱ የማይሰማ ነገር የለም። ይህን ያሉት ሰዎች ከወገባቸው በታች እንጂ ከዛ በላይ አይታዩኝም። ሰውየው ያላት ነገር ከስሜትነት መንቅሎ አወጣና ብልግና ነው፣ ነውር ነው እያለች ከፊቴ ቀደመች። እየተወረወረች እያጉረመረመች በቁጣ በፍጥነት ከፊቴ ስትራመድ እሷን ለመከተል ሳውነውን ወገቤን ከኔ ተለየ መሰል ክፉኛ አመመኝ። እየተቅመደመድኩ ሸክሙ እየተንከራተተ ቆም ብዬ እሱ ሳስተካክል ደግሞ ስከተላት ውስጥ ውስጡን ይዛኝ ስትሄድ የሚወጣት ደርሰናል የሚል ቃል ብቻ ነበር። ምናልባት ቃል የምትከፍለውን ገንዘብ የሚቀንስላት መስሏት ይሆናል። የሆነ ሆኖ አንድ እንጀራ ረብርባ ብትሰጠኝ ምኞቴ ነው። እሷን ካገኘው ገንዘብ ባትሰጠኝም ችግር የለም። ነገ እስከ ሰዓት መቆየት እችላለሁ። በስመ አብ ቱ ጓደኞችን ትቻቸው ልበላ አልኩ ለራሴ። የለም በፌስታል አድርግልኝ እላታለሁ እያልኩ ከራሴ ጋር ሙግት ገጠምኩ። ድንገት ግን እንቅፋት አነጎለኝ። የሰው እህል መሬት ላይ አላስበላም ብዬ መሬቱን ሳላስነካ ሙቼ ተነሳሁ። አትችለውም ብዬ ነበር እኮ አለች በቁጣ። ሀገሩ በሙሉ እኔን አያውቅበትም። በሁለት እግሬ መቆሜን ስታይ የማያልቅ ጉዞዋን ቀጠለች። ተከትያት ሳትወሰቱስ ወዲያውኑ ሸክሟ ቁልቁል ደፍቶ እንደያዘኝ ሽንጤን ሸመቀቀኝ። ደርሶ የተወረወረ አንካሴ ያገኘኝ ይመስል ጎኔን ይወጋኝ ጀመር። የሚያላውስ ውጋት፣ ትንፋሽ የሚቀማ ውጋት ለቀቀብኝ። ሴትዮዋ ቀስ ብላ እንኳን አትራመድም። ውጋቱ እየባሰ ሄደና አላራምድም አለኝ። እትዬ ብዬ ጠራዋት። ስጣራ አንዳች ሳንጃ የተሻጠብኝ ያክል አመመኝ። ሸክሙን ቀስ ብዬ አቅፌ ያወረድኩት። ውጋት ከቀማኝ ትንፋሽ ተርፎ ድምፅ ሊሆነኝ የሚችል ስላልነበረኝ ጥሬን አልሰማችኝም። ተገንጥሎ የወደቀ የመሰለኝ ጎኔን በአንድ እጄ ደግፌ ያዝኩና በምትሄድበት አቅጣጫ በኩል የሚመጣውን ጎበዝ በምልክት ነገርኩት። ጠርቷት ስትዞር ሸክሟን ከትከሻዬ አውርጄ አንድ ድንጋይ ላይ አስቀምጨዋለሁ። እየተውረገረገች መጣች። ሁኔታዋ ያስፈራል። ሀገር የምታነድ ትመስል ገና ሳትቀርበኝ እንዴት መሬት ታስቀምጠዋለህ አንተ አለችና ተለኮሰች፣ ነደደች፣ ተቀጣጠለች። ያስቀመጥኩበት ወደል ድንጋይ የት ሄደ ብዬ ሳየው ዝቅ ስል ሽንጤ ተጠማዘዘ። ነፍሴ አብራ ተጠማዘዘች። ድንጋይ ላይ ነው እኮ አልኳት። ህመም ባሳካው ትንፋሼ ውትፍ አትችለውም ስልህ ተስገብግበህ አለችና ሌላ ሰው መሬት መፈለግ ጀመረች። አንዱ ያላለለት ሲሮጥ መጣ። አሸከመው አለችኝ። ነውረኛ ሀገር ምን ሁኜ እንደወረድኩት እንኳን አልጠየቀችኝም። ሽንጤን አሞኝ እኮ አልኳት ህመሜን እንድትረዳ። ተሸካሚ የኔ ቢጤን መንገደኛ አሸክመው አሸክመው ተከትላው ስትሄድ ቅንጣት ሳልደንቃት በረረች። እትዬ ብዬ ዞር ሳትል ቀረች። ብዙ ጩኸት ያንጓላት ከተማ ላይ የወደቀች የኔ ድምፅ አድማጭ አጣች። እንባዬ መጣ። ሽንፈት በሰው ፊት ሽንፈት ልቤን አረደኝ። እናትና አባቴ ላይ የዋልኩት በደል ውስጤ እንደሆነ ገባኝ። እንደ ቀንድ አውጣ እየተሳብኩኝ ሂጄ ኩንታሉን አስቀምጬ ከነበረው ድንጋይ ላይ ቀስ ብዬ ተቀመጥኩ። መተንፈስ እንዳልችል ያደረጉኝ ብዙ ውጋቶች ነፍሴን ሊያሾልኳት ታገሉኝ። ነገሬ ሁሉ ጽድቁ ቀርቶ በቅጡ በኮነነኝ ሆነ። ራቤን መክያ ሆኖ በሀሳቤ መጥቶ የነበረውን የታጠፈ እንጀራዋን ቀርቶ ከሸክማ ከሸከትኩት ህመም ቀርቶ ይህን ያክል መንገድ ያመጣሁበትን የላቤን ሰጥታኝ ብትሄድ ጥሩ ነበረ። ፀሐዩ እየበረደ በመሆኑ እዛው ንቅንቅ ሳልል ተቀምጬ መቆየቴን ለወገቤ መዳኛ አድርጌ ወሰድኩት። እንጨት እንደዋጠ ሰው አንገቴን አስግጌ ሽቅብ ክንፉን እንደተመታ አሞራ ደግሞ ተገልብጦ እንደተነሳ መኪና ወደ አንድ ጎን አዝምሜ ተቀመጥኩ። በተቀመጥኩበት ሰዓታት ቆየሁ። እንኳን እኔው ተንቀሳቅሼ ሚጠቃላ ንፋስ ሲገፋኝ ሁሉ ህመሜ እየዘነገኝ ትንፋሽን ሊቀማ ይጣጣራል። በፊቴ ሰው ይመጣል፣ ሰው ያልፋል፣ ሰው ይሄዳል። ለቦርጩ ተሸካሚ የሚፈልግ ደልዳላ እንደኔ ሰላላ አንዱ ጫቱን ይዞ፣ ሌላው በፌስታል ዕቃ አንጠልጥሎ፣ ሌላው መወልወያ መወልወያ እያለ፣ ሌላው ቆሎ ቆሎ የሚል ዝቅ ብሎ ካለ ሆቴል ወጥተው የቆሙ ሰዎች፣ ከወንድ ልጅ ደንብ የወጡ ሱሪዎች፣ ጅል መንገደኛ ሰዎች የማያልቅ መንገድ ያደከማትን መኪና ሲጎረጉሩ ቆይተው እጃቸውን የሚታጠቡ ሌሎች ሰዎች፣ ይህን ሁሉ የማይቆም የሰው ጎርፍ ትንሽ ፋታ ሳገኝ ያየኋቸው ናቸው።